ሰላም ለእናንተ ይሁን። ሐዋርያው ዳኒ ጌታቸው ነኝ። ክርስቶስ ኢየሱስ ተወለደ በሚል አርዕስት እየጸለይን ነው ያለነው በጾምና በጸሎት። በእርግጥ የሁላችሁም መልስ እንዳለ እዛ ውስጥ አምናለሁ። በዓሉ ደግሞ በሚቀጥለው ቀን እንደሆነም አምናለሁ። ይሄ ማለት ታህሳስ 28 ላይ ዋዜማው ላይ እሁድ ቀን ማለት ነው ልዩ ፕሮግራም አዘጋጅተናል። በጾም በጸሎት ነው ያለነው። እግዚአብሔር ደግሞ ይሰራል ብለን ነው ያመንነው። የመወለድ ሚስጥሩ ለእኛ አዲስ ነገር ይወለድልን ዘንድ ነው። ምንም እንኳን idea ባይኖረን፣ ነገር ግን እንዲህ ብላችሁ ብታምኑ ዓይኔ ያላየው ጆሮዬም ያልሰማው እግዚአብሔር ግን ያዘጋጀው ይገለጣል ብለን ብንል፣ ይወለዳል ብንል ይወለዳል። ምክንያቱም እግዚአብሔር ነገሮችን መውለድ ይወዳል። ስለዚህ በአዲስ መልክ ጉዞውን ለመቀጠል የምታስቡ በጾም በጸሎት እስከ አሁን ድረስ መጥተናል። ከ8 ከሰዓት በኋላ ከ10 ሰዓት ጀምሮ ልዩ ፕሮግራም ይደረጋል። ዋዜማውን አብረን ነው የምናሳልፈውና ከ10 ሰዓት ጀምረን እስከ 2 ሰዓት ባለው ውስጥ ለመጨረስ ነው። ጾም ጸሎቱንም አብረን እንጨርሰዋለን። ዋዜማውንም አብረን እናከብረዋለን። በዋዜማው ላይ የሚነገር የእግዚአብሔር ትንቢታዊ ቃል፣ የፈውስ ቃል እንዲሁም ደግሞ ልዩ ተጽዕኖ የሚያመጣ የትንቢት ቃሎችን ይናገራል እግዚአብሔር። አምናለሁ። ሁላችን ቤት እንዲሰራ እግዚአብሔር ይወዳል። በመንፈስም በስጋም። ለምን ቤት ትቀመጣላችሁ? እሁድ ላይ የዋዜማው ዕለት፣ የገና ዋዜማ ዕለት ለምን አብረን መልካምን ነገር አንቀበልም? ይህ ማለት ከሰዓት በኋላ ላይ ከ10 ሰዓት ጀምረን እሁድ ላይ አብረን እንቀበለው። በፍጹም ቤት እንዳትቀመጡ፣ ምክንያቱም እግዚአብሔር ያዘጋጀውን አብረን እንካፈል። እግዚአብሔር ድምፁን አንስቶ ይጣራል። የትኛውም ክፍለ ሀገር ብትሆኑ የዛ ዕለት አብረን እናሳልፍ። ማደሪያ እዚሁ እናዘጋጃለን። Stay you're blessed. God bless you.